አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, amiin። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ዘለዓለም ሥላሴ አሚን። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪና የመንጋ ሁሉ ጠባቂ፣ ክቡራን አባቶቼ ሁላችሁም እንደየስራ ኃላፊነታቸውና እንደየአገልግሎታችሁ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አዕይንተ እግዚአብሔር ብሎ የሰየማችሁ ክቡራን አባቶቼ ካህናት፣ ላይካነ ምስጢር ስዩማን እግዚአብሔር ወንድሞች ዲያቆናት፣ ከሩቅም ከቅርብም የተሰበሰባችሁ ምእመናን ወምእመናት በታላቁ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ትለናለች ቅድስት ቤተ ክርስቲያናችን። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ቸርነቱ የማያልቅበት ዓለምን ሁሉ ፈጥሮ የሚገዛ በመግቦቱ በጠብቆቱ ሳይለየን ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በከመ መሃሩነ አበው ብለን ስንል ምክንያተ ድኅን ዘኩሉ ዓለም ብለው አበው የሚያስተምሯት፣ ቅዱሳን መላእክት ደግሞም ሊቃውንት የሚያመሰግኗት ታላቁ ሊቅ ቅዱስ አባታችን ኤፍሬም ሶርያዊ the icon of the church የቤተ ክርስቲያን ምልክት ናት፣ the icon of the Christianity የክርስትና ምልክት ናት ብሎ የሚያመሰግኗት እመቤታችንም አምላክ ወላዲት አምላክ ድንግል ማርያም ከማትለያቸው የክብር አክሊላቸው ከሆነችላቸው ከቅዱሳን ሁሉ ጋር ስሟ ለዘላለም የተመሰገነ ይሁንልን። Baga ayyaana ifatti mul'achuu gooftaa keenya fayyisaa keenya Yesuus Kiristoos ayyaana Taaboriin isin ga'e kan gammaddan qofti ililleedhaan Waaqayyoof galata laadhaa. ለጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነን በዚህ መሆን ለኛ መልካም ነው የሚል ይሆናል። As jiraachuun nuuf gaariidha. It's good for us to be here. As jiraachuun nuuf gaariidha. እስኪ ቃሉን አንድ ጊዜ አብረን እንላለን። በዚህ መኖር በሉ እስኪ። በዚህ መሆን ለኛ መልካም ነው። As jiraachuun nuuf gaariidha. Wangeela Maatewos boqonnaa 17 lakkoofsa 4 gubbaatti sagalee Waaqayyoo eerameedha. እውነት ለመናገር ብዙ የሚያስተምሩ የሚገስጹ ብዙ ሊቃውንት አሉ። እንደ እግዚአብሔር ፈቃድ እንግዲህ አብረን ጥቂት ነገር እንላለን። ማን ያስተምረን? ማን ያስተምረን? አምላካችን ቅዱስ እግዚአብሔር ፈቃዱ ሆኖ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። በዚህ መኖር ለእኛ መልካም ነዋል። ቃሉን የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ዛሬ የምናስበው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለ ደብረ ታቦርን ነው። የመለኮት ምስጢር የተገለጠበት፣ የአብን ቃል ከሰማይ የሰማንበት፣ መንፈስ ቅዱስ በብሩህ ደመና ተመስሎ የወረደበት መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እነሆ አና ወአብ አሐዱ ንሕነ፣ እኔና አባቴ አንድ ነን እንዳለ በመለኮቱ በስልጣኑ ከአብና ከመንፈስ ቅዱስ ጋር መሆኑን ቃሉን ከአብ አንደበት የሰማንበት ዓለማትን ሁሉ ፈጥሮ የሚገዛ ጌታ ሐዋርያትን ይዞ ወደ ደብረ ተራራ ወይም ደግሞ ወደ ታቦር ተራራ ወጥቶ ምስጢሩን የገለጠበት ለክርስቲያኖች ሁሉ ብርሃነ መለኮት የወጣበት ይህችን የተከበረች ዕለትን እያከበርናት ነው። Har'a ayyaana Tulluu Taaboor Gooftaan kan ifatti ba'e, waaqummaan Waaqayyoo kan itti mul'ate, abbaa hafuura qulqulluu wajjiniidhaan aangoon isaa tokko akka ta'e kan itti nu barsiise, addunyaa kanaaf ifa kan ta'in, addunyaa kanaaf jireenya kan ta'in, Wangeela Yohaannis boqonnaa 10 lakkoofsa 30 irratti aniif abbaan tokkodha jedhee aangoo isaa kan nutti hime.
Gantoonni fi shakkitoonni namooti addunyaa kanaa akka jedhan otoo hin ta'in inni abbaaf hafuura qulqulluu wajjin waaqa tokko akka inni ta'e guyyaa abbaarraa sagaleetti dhageenye. Waaqayyo hafuura qulqulluun bifa duumessa isa ifaa ta'eeti. Duumessa isa dukkana otoo hin ta'in isa ifu samiidhaaf sabaree bifa ifaa ta'eetiin guyyaa itti bu'e guyyaa kana kabajaa jirra. Yoonaan kan nu ga'e ulfinni galanni Waaqayyoodhaaf haa ta'u. Ililleedhaan maqaa isaa jajadhaa. እንግዲህ የታቦር ተራራን እያከበርን ነው። በዓለ ደብረ ታቦርን። ታቦር የተራራ ስም ነው። ደብር ማለት ግዕዝ ቢሆንም ቃሉ ተራራ ማለት ነው። ደብረ ታቦር ማለት የታቦር ተራራ ነው። ይቺ ደብረ ታቦር የምትባል ተራራ ወይም ደግሞ ታቦር የምትባል ተራራ ከገሊላ ወደ ደቡባዊ ምዕራብ በ10 ኪሎ ሜትር ላይ የምትገኝ ተራራ ናት። ጌታ የመለኮት ክብሩን የገለጠባት ተራራ፣ ባርቅ ሲሳራን ድል ያደረገባት ተራራ፣ ደግሞም በዘመነ አዲስ መድኃኔ ዓለም ኢየሱስ ክርስቶስ የምናመልከው አምላካችን በሐዋርያት ልብ ውስጥ አድሮ ነግሶ የነበረውን ዲያብሎስን ድል ያደረገበት ተራራ ናት። ይህቺ ደብረ ታቦር የተባለች ተራራ በአሁኑ ሰዓት በበረዶ የተሸፈነ ስለሆነ ጀበል ሸይክ በመባል ነው የሚታወቀው በምዕራቡ ዓለም። መድኃኔ ዓለም ኢየሱስ ክርስቶስ በዛሬ ዕለት በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ተነስተን ስናነብ እነሆ ወደ ተራራ ወጣ ይላል። ወዴት ወጣ?
ወደ ተራራ።
ወዴት ወጣ? ወደ ተራራ ወጣ ይላል። ቃሉን ከመጀመሪያ ጀምራችሁ ስታነቡት ወደ ተራራ ወጣ። ስለምን ወደ ተራራ ወጣ ቢሉ አዋጅ ከፍ ካለ ቦታ ይታወጃልና የክርስቶስ አምላክነት የሚነገርበት፣ የአብ የወልድ መንፈስ ቅዱስ አንድነታቸው የሚነገርባት፣ ይህ ለዓለም ሁሉ አዋጅ የሚታወጅባት ተራራ ናትና ወደ ተራራ ወጣ ይላል። አንድም ስለምን ወደ ተራራ ወጣ ቢሉ ባለስልጣናት ከፍ ካለው ቦታ ሆኖ ያዛሉና እርሱም ደግሞ ስልጣነ መለኮቱ ከአብና ከመንፈስ ቅዱስ ጋር የተካከለ ነውና ወደ ተራራ ወጣ ይላል። አንድም ደግሞ ተራራ ላይ የተደረገው የማይሰወር ነውና ምስጢረ መለኮቱ እንዳይሰወር ለዓለም ሁሉ እየተነገረ እንዲኖር ወደ ተራራ ወጣ ብሎ ይጀምራል ቅዱስ መጽሐፍ ስታነቡ። Gara tulluu ol ba'ee jechuudhaan eega Wangeela Maatewos boqonnaa 17 lakkoofsa 1 haga 4 irra kaastanii yoo dubbistan gara eessaa ol ba'ee? Mee na faana jedha. Gara tulluu jedhame. Gara tulluu ol ba'ee. Gara eessaatti ol ba'ee? Guyyaa har'aa kana gooftaan keenya duuka bu'oota isaa qabate, raajota isaa bara kakuu durii turanis hin waammat. Gara tulluuttis ol ba'ee jedheetu jalqaba. Gara tulluutti ol ba'ee maaliif jedhani jennaani bu'uura hiikoo mana kiristaanaa keenya nu barsiistuudhaan kunoo awaajiin yoo dubbatamu, labsiin yoo labsamu, mandara guddaa, tulluu guddaa lafa keessaa mul'atturra bahaniiti yoo innis waaqummaa isaa abbaa hafuura qulqulluu wajjin tokko ta'uusaa gantoonni akka jedhan raajaa yookaan nabiyyii miti, shakkitoonni akka jedhanis araarsaa yookaan ammalaajii miti, inni waaqadha waan ta'eef labsii kana himuudhaaf gara tulluu ba'e jedha. Ara waaqa kanaaf ililleef galanni bara baraan isaaf haa ta'u. Gara tulluudhaa ba'e, gara tulluutti ol ba'e jedha. Tokkos immoo maaliif gara tulluu ba'e jennaan warri aangoo qaban lafa ol ka'aarra taa'uuti jedha. Warri aangoo qaban lubummaa isaa ta'u aangoo biyya lafa ol ka'aarra ta'anii ajajuuti. Kunoo fuula keessan luboon, kunoo fuula keessan bulchitoonni mana kiristaanaa aangoo isaaniitiif akka nama fuuldura ba'anii ta'an ol ba'eetu lafa nama hundatti mul'atutti amma tulluun beektu. Lafa keessaa ol kaatee kan mul'attu maaliidha? Tulluudha. Lafa keessaa maaltu ol ka'ee mul'ata? Warra dhiyoo jiranittis warra fagoo jiranittis kan mul'attu isheedha. Bakka mul'atutti ol ba'eetu awaajii yookaan immoo labsii waaqummaa dubbate. Tokkos immoo kan gaara irratti ta'e hin dhokatuuti waaqummaan isaa akka hin dhokanneef kana godheera jedhanii abboonni keenya hin dubbatu. እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ባለ ክብር በታቦር ተራራ ላይ ከቅዱሳን ሐዋርያትና ከቀደሙት ነቢያት ጋር በተመላለሰ ጊዜ የዮሐንስን ይዞ ወጥቶ ነበር ይላል ከሐዋርያት። ዮሐንስ ፍቁረ እግዚእ የተባለውን ጌታ ይወደዋል፣ ጌታ ያከብረዋል የተባለውን አብዝቶ ክርስቶስን ይወደው ነበርና ክርስቶስም ውለታውን ይረሳ ዘንድ አመፀኛ አይደለም ተብሎ የተነገረለት አምላክ ነውና እሱም አብዝቶ ይወደው ነበር ተብሏልና ፍቁረ እግዚእ የተባለውን ዮሐንስ፣ አቡቀለምሲስ ምስጢር ገላጭ የተባለውን የመለኮትን ምስጢር የሚናገር ነባቤ መለኮት የተባለውን ቅዱስ ዮሐንስን ይዞ አንድም ደግሞ ወንድሙ ያዕቆብን ቀናኢ ነውና ቀና ነውና ለሃይማኖቱ እነሆ በንጹህ ልብ የሚተጋ ነውና እሱን ይዞ ሌላም ደግሞ ቅዱስ ጴጥሮስን ይዞ ወደ ተራራ ወጣ ይላል። ምስጢረ መለኮትን የሚያውቅ ነው ቅዱስ ጴጥሮስና እነዚህ ሶስቱን መረጣቸው፣ ወደ ተራራም አወጣቸው። ከቀደሙት ነቢያት ደግሞ ከሞተው 1644 ዓመታት ያለፉትን ሙሴን ከመቃብር አስነስቶ ደግሞ ሞትን ሳያይ ወደ ሰማይ በእሳት ሰረገላ ያረገውን ቅዱስ ኤልያስንም አመጣ። በደብረ ታቦር ተራራ ላይ ተገናኙ ይላል ቅዱሱ መጽሐፍ እንደሚነግረን። ደግሞም ሊቃውንተ ቤተ ክርስቲያን ወተወለጠ ራእይሁ በቅድሜሆሙ እንዳሉን እነሆ በደብረ ታቦር ተራራ ላይ ቆሞ ሳሉ ከሐዋርያት ሶስቱን ከነቢያት ሁለቱን መርጦ ባወጣቸው ጊዜ ፊቱ ተለወጠባቸው፣ እንደ ፀሐይ በራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ እነሆ ልብሱም እንደ መብረቅ ሆነ፣ አምላክነቱ ተገለጠ ይላል። ክብር ምስጋና ለመድኃኔዓለም ለኢየሱስ ክርስቶስ ይሁን። አምላክነቱ ተገለጠ። በፊታቸው ቆሞ የነበረው ያ ስጋ ለባሽ የነበረ አምላክ፣ ፍጹም ሰው ፍጹም ሆኖ ዓለምን ሁሉ ያዳነው አምላክ፣ እነሆ እነርሱ እንደ እርሳቸው ያዩት የነበረው አምላክ ከዚህ በፊት ጥያቄ ጠይቋቸው ነበረ። ወይ ከነቢያት ነው ወይ ኤልያስ ነው ወይ ሙሴ ነው እያሉት ነበረ። ያ ደካማ ሲመስላቸው የነበረው አምላክ ፊቱ ተለወጠባቸው፣ ልብሱ እንደ ፀሐይ በራ። ብርሃን ለእግዚአብሔር ጸባዩ ነው፣ የባህሪ ገንዘቡ ነው። በባህሪ ገንዘብ ተገለጠላቸው ስል እነሆ ልብሱ እንደ በረዶ ነጭ ሆነ፣ ማየት እስኪያቅታቸው ድረስ ሐዋርያትም ደንግጠው ወደቁ። ከዚያ በኋላ አትፍሩ አይዟቸው እያለ አስነሳቸው ይላል። ክብር ምስጋና ለመድኃኔዓለም ይሁን። እኛም ከወደቅንበት ኃጢአት ያንሳን መድኃኔዓለም። እንግዲህ መድኃኔ ዓለም ኢየሱስ ክርስቶስ እንዲያስተማረ ስለምን ደብረ ታቦርን መረጠ ከተራራ ሁሉ ብሎ ቢሉ ይላል ትንቢቱ እንዲፈጸም ነበር ይላል። በመዝሙር 87 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ነቢየ እግዚአብሔር ቅዱስ ዳዊት ትንቢትን ተናግሮ ነበረ። ክርስቶስ ኢየሱስ በደብረ ታቦር ክብሩን እንደሚገልጥ ያ ትንቢት ይደርስ ይፈጸም ዘንድ ደብረ ታቦርን መረጠ ይላል። አንድም ደግሞ ምሳሌውን ይፈጽም ዘንድ ይቺ ደብረ ታቦር በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 እስከ 24 ላይ እንደተመዘገበው ሲሳራ ድል የተመታበት የእግዚአብሔር ንጉሥ የሆነው የእስራኤላውያን ንጉሥ የሆነው የክርስቲያን ንጉሥ የሆነው ባርቅ ሲሳራን ድል የመታበት የአሕዛብን ንጉሥ ድል የመታበት ነውና ዛሬም ደግሞ ክርስቶስ መጥቶ በልበ ሐዋርያት የነበረውን ዲያብሎስን ድል የሚያደርግ ነውና ምሳሌ ይፈጸም ዘንድ ደብረ ታቦርን መረጠ ይላል። Tulluu baay'eetu ture Israa'el keessa kan jiran maaliif Taaborin filate yoo jennaan raajiin akka raawwatuufi. Maal akka raawwatuufi? Dubbadhaa, maal akka raawwatuuf? Kana dura waatu raajamee ture. Ituu Kiristoos dhalatee biyya lafaarra dhufi Faarsaa Daawit faaruu 88 lakkoofsa 12 irratti Taaborii fi Armooniyeem tulluun maqaan ishee Taaboor jedhamtuu fi tulluun maqaan ishee Armooniyoom jedhamtu maqaa keetiin ni gammadu. Maqaa keetiin maal ta'u? Ara dubbadhaa, maqaa keetiin maal ta'u? Mee gammadaa isinis maqaa Waaqa jiraataa Yesuus Kiristoosiin maqaa keetiin hin gammadu jedhame raajiin dubbatamee ture. Kanaaf raajii sana raawwachuudhaaf har'a tulluu Taaboor irratti mul'ate gooftaan keenya. Fakkeenyas raawwachuudhaaf kitaaba Abbootii Firdii boqonnaa 4 lakkoofsa 4 hanga 21 wayita dubbistani. Egaa akkuma kitaabni qulqulluun nutti himu mootiin Waaqayyoo mootiin kiristaanotaa Baarq kan jedhamu geggeessummaa raajiitti Dibooraatiin mootii gantootaa, mootii ormootaa, mootii shakkituu guyyaa itti mo'atedha tulluu Taaboor irratti. Tulluun Taaboor tulluu mo'ichaati. Har'as Waaqayyo yeroo dhufu seexana yookaan immoo dogoggorsaa laphee duuka bu'ootaa keessa ture irratti mo'atoo kanaaf tulluu Taaboor filateeraa jedhan abbootii keenya akka nutti himanitti ilaala. Tulluun Taaboor kun Waaqayyoof tulluu ol qabeettidha jechuudha. ከሐዋርያት ደግሞ ለምን ሶስቱ ሐዋርያትን መረጠ ክርስቶስ ኢየሱስ? ለምንድን ነው? 12 የሚሆኑ ሐዋርያት አሉ ይሁዳን ጨምሮ። ነገር ግን ከነዛ ሶስቱን ብቻ ነበር የመረጠው። ፍቁረ እግዚእ የተባለውን ዮሐንስን፣ ወንድሙ ያዕቆብን ቀና ነበርና ይላል። ጴጥሮስን ደግሞ ምስጢረ መለኮትን የሚያውቅ ነውና ለምንድን ነው ሶስቱን የመረጣቸው ብሎ ቢሉ አንድም ለመገሰጽ ነው፣ ግሳጼ ለመስጠት ነው። ከዚህ በፊት ታስታውሱታላችሁ፣ በወንጌል ላይ እንደተጻፈ ክርስቶስ እሰቀላለሁ፣ ለዓለም ቤዛ እሆናለሁ፣ በከበረ ደሜ ፈሳሽነት ዓለምን ከዲያብሎስ ባርነት ወደ ነፃነት እጠራለሁ ባለ ጊዜ ጴጥሮስ ሰይጣን በልቡ አድሮ ነበረ፣ ገና መንፈስ ቅዱስን አልተቀበለምና ጌታ ሆይ ይህ አይደረግብህ፣ አትሰቀል፣ አትሙት ብሎ ለዓለም ሁሉ የሚሆነውን መዳንን ይከለክለው ነበር ይላል። አሁን አመጣና አባት የሚለውን እርሱን ስሙት ብሏልና የአባቱን ቃል እንዲሰማ ጴጥሮስ እሱን መስማት እንዳለበት ሊገስጸው ሊያስተምረው ጴጥሮስን መረጠ ይላል። ዮሐንስና ያዕቆብን ስታዩ ደግሞ ነጋሲ ዘበምድር፣ በምድር ላይ ነግሶ የሚኖር ምድራዊ ንጉሥ መስሏቸው ነበር። ምድራዊ ንጉሥ አታስታውሱትም? የዮሐንስና የያዕቆብ እናት መጥታ ወደ ክርስቶስ ቀረበችና በምድር ላይ የሚነግስ ንጉሥ መሰላት። ጌታ ሆይ አለችው፣ መምህር ሆይ፣ ንጉሥ ሆይ፣ በምትነግስበት ሰዓት ልጆቼ አንደኛውን በግራ አንደኛውን በቀኝ አቁምልኝ አደራ ብላ ለምነዋለች። ክርስቶስ ገሰጻት። ምትለምኑትን እንኳን አታውቁም አላት። እሷ አላወቀችም እንጂ ለአንድ ልጇ ሲኦልን ለአንድ ልጇ ደግሞ መንግሥተ ሰማያትን እየለመነች ነበር። ክርስቶስ ሰማያዊ ንጉሥ ስለሆነ ሊገስጻቸው ማመን እንዳለባቸው ነጋሲ ዘበምድር ሳይሆን በሰማይና በምድር ሁሉ ላይ የሰለጠነ እነሆ ቀዳሚሃ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ እንዳለ መጽሐፍ ሰማይና ምድርን የፈጠረ ንጉሥ መሆኑን አውቆ እንዲከተሉ ሊገስጻቸው ወደዚህ ተራራ አወጣቸው ይላል። ደግሞም ስለምን ሶስቱን መረጠ ቢሉ ይወዱታልና ለሚወዱት ደግሞ ምስጢርን ይገልጡለታልና ስለሚወዳቸው ምስጢረ መለኮትን ሊገልጥላቸው ወዶ ነበር ይላሉ ሊቃውንተ ቤተ ክርስቲያን ሲያስተምሩ። ስምንቱንስ ስለምን በእግረ ደብር ተዋቸው ቢሉ ለምስጢር የማይገባ ይሁዳ በእነሱ ውስጥ ነበረ ይላል። ለምን ያልተገባ? ለምስጢር በሉ። ለምን ያልተገባ? ለምን ያልተገባ? እንዲህ ነው የሚለው ቅዱስ ኢሳይያስ በትንቢቱ ምዕራፍ 26 ቁጥር 13 ላይ ኃጢን ሰው ይላል ከእግዚአብሔር ክብር ያርቁታል። ከማን ክብር ያርቁታል? ከማን ክብር ያርቁታል? ኃጢ ሰው መምህሩን የሚሸጥ ጌታውን አሳልፎ የሚሰጥ ይሁዳ በመካከላቸው ስለነበረ ስምንቱን በእግረ ደብር ተዋቸው። ደግሞም ይላል ለሌሎቹ ሐዋርያት በያሉበት ተገልጾላቸዋል ይላል። በያሉበት ምን ሆኖላቸዋል? ተገልጦላቸዋል። ስለዚህ በዚህ ቀን መድኃኔ ዓለም ኢየሱስ ክርስቶስ ሶስቱን ሐዋርያት መርጦ ደብረ ታቦር ወጣ። Duuka bu'oota sadi filate. Beekaa 12tu filatame. Isa duuka bu'uudhaaf, isa wajjin dhuguudhaaf, bakka inni oolee oolanii, bakka inni bule bulanii, isa wajjin nyaatanii an dhugan, afaan isaarraa ta'anii kan baratan, akka ammas hin barsiisota irraa bartan miti. Waaquma jennee kan nuti waaqessinu sanatu isaan barsiisa. Isarraa barachuudhaaf 12 filatan. Taabor irra kan ba'an garuu sadi duwwaadha. Meeqa duwwaadhaan jedhe? Meeqa duwwaadha? Maaliif sadeen filate jennaan akeekkachiisuudha jedha. Phexros kana dura nan fannifamaa, yoo fannifame malee addunyaan hin fayyu. Namni garbummaa seexanaa jalaa bilisa kan ba'u, ijoollee Waaqayyoo kan ta'u, cinaacha isaarraa kan dhangala'e maaya gaboodhaan cuuphaa Sillaasee argatee mucummaa Sillaasee kan mirkaneeffatu yoo cuuphameedha, yoo nani fannifameedha jennaan, lakki yaa gooftaa, waan isaanii itti fakkaateeti. Yaa gooftaa, ati fannifamini, lakkii kun sirra hin ga'in jedhe. Maal jechuu isaan? Addunyaan hin fayyini, nu seexana jalaa bilisa hin bahin jechuu isaati. Seexana takkas isa jechisiise laphee isaa keessa bule. Kanaaf guyyaa irraa kana seexana laphee isaa keessa bulee mana kiristaana irraa dhorkusan, kan bataskaana dhufuu nama dhorkusan, kadhannaa sagada tsalootii gochuu kan nama dhorkusan, guyyaa itti Waaqayyoon laphee isaanirraa ari'eedha. Hara Waaqa kanaaf galannuun finni maqaa isaatiif haa ta'u. Guyyaa kanatti kanaaf isaan waame. Yohaannisii fi Yaaqoob immoo waan biyya lafaa irratti mo'utti fakkaata. Akkuma namooti nama aangoo biyya lafaa irratti wal lolan. Isa darbu qabeenya akka fixeessaa kan, aangoo akka fixeessaa kan, isa nagaa namaa kennine kan, isa hooggansi nagaa hin qabne kanatti fakkaateetu, maaloo yaa gooftaa, mucoolee koo bitaaf mirga keetiin naa dhaabette gaa boodigaardii isaa ta'u waan biraatiif isaa ta'u. Olmaa ooltuu nugusaa, ooltuu mootii akka ta'aniif jette. Isheen hin beekne garuu tokko si'oolii naa gashi, tokko gannata naa gashittiin jette. Namni yeroo tokko tokko otoo hin beekin kadhannaan taane hin kadhata. Hin jiru nama ajjeesi yoo ebalu akkas naa goote, ija isaa yoo balleessite, morma isaa warraa buufteedhanii namoonni kadhatan jiru. Kana gooftaan hin dheekkamu. Waan kadhattan beekaattiin jedha, kana barsiisuuf waame. Tokkos immoo maaliif waame jennaan sadanuu ni jaallata. Sadanuu maal godha? Sadanuu maal godhan jedhe? Sadanuu maal godha? Isin akka Waaqayyo isin jaallatu barbaaddu? Barbaaddu? Isaa wajjin jiraachuu barbaaddu? Isinis isa jaalladha. Addunyaa caala, qabeenya caala, gaa'ela caala, bultii caala, Qabeenya caalaa isa jaalladhaa. Eenyuun jaalladhaadha? Rakka isaa jaallannu hunduma keenya nu haa gargaaru. Warra saddeettan immoo tulluu jalatti dhiise. Maaliif dhiise jennaan nama tokkotti isaan keessa jira. Sila Oromoon maal jedha? Xannacha tokko maal tajaa? Yihudaa tokkichatu keessa jira. Yihudaan kun immoo barsiisaa isaa kan gurguru, waaqa isaa dabarsee du'aa kan kennu. Kanaaf isaaf iccitii ibsuun hin ta'u waan ta'eef isaaf jecha isaan dhiise. Isaaniif garuu laphee isaaniitti bakkuma jiran jiranitti isaaniif ibsa. Kanaaf Isaayyaas 26 irratti nama cubbamaa mee na faana jedha, nama cubbamaa icciitii Waaqayyoo irraa ni fageessu. Icciitii Waaqayyoo irraa maal godhu? Nus yoo deebi'uu dinne, yoo gaabbii galuu dinne, waaqatti deebi'uu yoo dinne, Waaqayyoon ofirraa nu fageessa. Akkas akka hin goone jaalala Waaqayyoo nuuf haa ta'u። ሌላኛው ደግሞ መጨረሻው ላይ ተመልክተን ትምህርታችንን የምንጨርሰው ለምንድን ነው ሙሴንና ኤልያስን የጠራቸው ክርስቶስ? አሁን አስተውላችሁ ስትመለከቱ ሙሴ ከሞተ በኋላ 1644 ዓመታት አልፎ ነበር። ሙሴ ሞቶ ከተቀበረ በኋላ 1644 ዓመታት። ኤልያስ ደግሞ በአንደኛ ነገሥት ላይ እንደተጻፈ የእግዚአብሔርን ክብር ስለተመለከተ ሕጉንና ትእዛዙን አክብሮ ስለኖረ በሕዝብ መካከል ቢኖር እንኳ ምኑም በሀበሰብ ነበር። በኃጢያን መካከል ሆኖ ለእግዚአብሔር የሚቀና፣ ለማን የሚቀና? ለማን የሚቀና? ለቤተ ክርስቲያን ክብር፣ ለእግዚአብሔር ክብር የሚቀና ስለነበረ እግዚአብሔር ከዓለም ሁሉ ለይቶ ሞተ ስጋን እንዳይቀምስ አድርጎ በእሳት ሰረገላ ወደ ሰማይ ወስዶት ነበረ። ከብዙ ዓመታት በኋላ ሙሴንም ኤልያስንም ያመጣዋል። በእውነት ብዙ የሚያስተምሩ ሊቃውንት ስላሉ ነው የማሳጠረው። ምናልባት ሙሴንና ኤልያስን ስለምን ጠራቸው የሚለውን ምስጢር አባቶቻችን ሊቃውንት 21 ምስጢራትን ይናገራል። 21 ምስጢራት ለምንድን ነው ሙሴንና ኤልያስን የጠራቸው ብሎ ቢሉ አንደኛ ቃል ኪዳን ይፈጸምላቸው ዘንድ ነው። ቃል ኪዳን ምን ይሆንላቸው ዘንድ? ምን ይሆንላቸው ዘንድ? ታስታውሱት እንደሆነ በቅዱስ መጽሐፍ ላይ እንደተጻፈው በኦሪት ዘጸአት ምዕራፍ 33 ከቁጥር 18 ላይ ስታነቡ ሙሴ ጌታ ሆይ በፊትህ ክብርን ሞገስን አግኝቼ እንደሆነ ፊትህን አሳየኝ ብሎት ነበር። ፊትህን ምን አድርገኝ? ፊትህን ምን አድርገኝ? አቤት ነቢያት እግዚአብሔር የእግዚአብሔርን ፊት ለማየት የሚጓጉ ናቸው። እኛ እንኳን ፊት ጀርባውን እንኳን መመልከት አቅቶናል። እንኳን እግዚአብሔርን መውደድ እርስ በርሳችን እንኳን መወዳደድ መከባበር እኮ ከኛ ርቋል በዚህ ዘመን። ነቢያት ግን ከነዚህ ሁሉ ከፍቅረ እግዚአብሔርና ከፍቅረ ቢጽ አልፈው የክርስቶስን ፊት ለማየት የሚጓጉ ነበር። ፊትህን አሳየኝ ብሎታል። እንዲህ አለው፣ ፊትህን አይቶ የሚድን ሰው የለም። እነሆ ጀርባዬን ታያለህ። ምንን ታያለህ? ምንን ታያለህ? ጀርባ ከፊት ነው ከኋላ? ጀርባዬን ታያለህ ማለት በኋለኛው ዘመን ሰው ሆኜ ከቅድስት ድንግል ማርያም ተወልጄ በምመጣበት ሰዓት በስጋ ታየኛለህ ብሎ ቃል ኪዳን ገብቶለት ነበር። ይህንን ቃል ኪዳን ከገባለት ከ1644 ዓመታት በኋላ ሙሴን አመጣ ቃል ኪዳኑን ሊፈጽምለት። ደግሞ አንደኛ ነገሥት ምዕራፍ 16 ቁጥር 11 ላይ እንደተጻፈው ኤልያስም አጥብቆ የእግዚአብሔርን ፊት ለማየት ይመኝ ነበር። የማንም ፊት ለማየት? የማንም ፊት ለማየት አጥብቆ ይመኝ ነበር ይላል። ይመሳሰላሉና ሁለቱንም በደብረ ታቦር ተራራ ላይ አመጣቸው። ካመጣቸው በኋላ በስልጣኑ በመለኮቱ በክብሩ ተገለጠላቸው ይላል። ክብር ምስጋና ለስሙ ይሁን መድኃኔዓለም ክርስቶስ። ቃሉን የሚረሳ አይደለም። ለእኛ የገባውን ቃል ኪዳን አይረሳም እግዚአብሔር ፈጽሞ። ውለታችንንም ሊረሳ ዘንድ አመፀኛ አይደለም ተብሎለታል እግዚአብሔር። ቃል ኪዳንን ይፈጽምላቸው ዘንድ ሙሴንና ኤልያስን መረጠ ይላል። ደግሞም አንድም ስለምን ሙሴንና ኤልያስን መረጠ ቢሉ እነሆ ሁለቱም ተአምርን የሚሰሩ ናቸው። ሙሴ ምን አድርጓል ብሉ ባህርን ከፍለዋል፣ መናን ከሰማያት አውርደዋል፣ ደመናን ጋርደዋል፣ በእግዚአብሔር ፊት በክብር ተመላልሰዋል። ኤልያስስ ምን አደረገሳ ቢሉ እነሆ በአክዓብና በኤልዛቤል ፊት ቆሞ ገስጿቸዋል፣ ሰማይን ለጉመዋል፣ እሳትን ከሰማይ አውርደዋልና ሁለቱም ባለ ተአምራት ናቸው። ይህ የሚያደርጉት ተአምር ግን ከዚህ የሚበልጥ ተአምር አለ። በቴዎሎጂ ትምህርታችን ውስጥ special revelation እንለዋለን፣ ልዩ መገለጥ።
እነሱ ከሚያደርጉት ተአምራት የተለየ መገለጥ፣ የተለየ ተአምራትን ሊያሳያቸው መለኮታዊ የሆነውን እነሱ ቢያሳዩ ለጊዜ ነው። ለ3 ዓመት ከ6 ወር ሰማይን ቢለጉም ከዛ በኋላ ዘንበዋል። ሙሴ ባሕረ ኤርትራን ቢከፍል ከዛ በኋላ ተመልሶ እንደነበረ ሆኗል። ጊዜያዊ ነው። ነገር ግን ዘለዓለማዊ የሆነውን ተአምር ሊገልጥላቸው ወዶ ጠራቸው ይላል መድኃኔ ዓለም ኢየሱስ ክርስቶስ። አንድም ስለምን ሙሴንና ኤልያስ መረጠ ብሉ፣ ሁለቱም መገስጻን ነበሩ። ሙሴ ፈርዖንን ገስጿል፣ ኤልያስም አክዓብ ወኤልዛቤልን ገስጸዋል። እነሆ መገስጸ ፈርዖን ይለዋል ሙሴ፣ እሱ ደግሞ አክዓብና ኤልዛቤልን ገስጿል። ሁለቱም መገስጻን ስለነበሩ የሚገስጹትን በምድር ላይ ለሚያስተምሩት፣ ለሚገስጹት፣ ለሚመክሩት ዋጋዬ ከኔ ዘንድ ነው፣ ዋጋዬ ከማ ዘንድ ነው? ከኔ ዘንድ ነው እያለ ለሕዝቡ ሊናገር ፈልጎ ሙሴንና ኤልያስን ጠራቸው ይላል። ሁለቱም ደግሞ ሰማዕታት ናቸው። ግብፃዊውን በገደለ ጊዜ ሙሴ ከግብፅ ሸሽቶ ወደ እስራኤል ሄደዋል። ኤልያስም አክዓብንና ኤልዛቤልን በገሰጸ ጊዜ ሸሽቶ ወደ ቀርሜሎስ ተራራ ሄደዋል። ሁለቱም ለእግዚአብሔር ክብር ብሎ ሸሽተዋልና ያንን የተሰደዱለትን መከራ የተቀበሉለትን አምላካቸውን በክብር እንዲያዩ በዛሬ ዕለት ተጋብዘዋል። ክብር ምስጋና ለመድኃኔዓለም ለክርስቶስ ይሁን። ሰው ሲለፋ መከራ ሲደርስበት ሲሰቃይ በምድር ላይ ውለታውን የሚከፍል ማን ነው? ውለታውን የሚከፍል ማን ነው? ሲገፋ ውለታውን የሚከፍል ማን ነው? ሲለፋ ሲገፋ መከራና ስቃይ ሲቀበል እግዚአብሔር ለሰው ውለታን የሚከፍል ነው። ይሄንን ምስጢር ይሄንን ቁም ነገር ዛሬ ተምረናል። ለምን ሙሴንና ሐዋርያትን ደግሞ አወጣቸው ብሎ ሐዋርያትን ለማስተማር፣ ሐዋርያትን ምን ለማድረግ? ታስታውሱ እንደሆነ ከዚህ በፊት ነሐሴ 7 ቀን የሚነበበውን የቤተ ክርስቲያንን ወንጌል ወይም ደግሞ የቃሉን ፍሬ አስታውሱ። አንድ ጥያቄ ጠይቆ ነበረ በፊልጶስ ቂሳሪያ በማቴዎስ ወንጌል ምዕራፍ 16 ላይ ሐዋርያትን ጠይቆ ነበር። መኑ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰው ልጅ ማን ይሉታል ብሎ ራሱን የሰው ልጅ ብሎ ጠርቶ ጠየቃቸው። ከዛ ሐዋርያት ብዙ መናገር ጀመሩ። ጌታ ሆይ ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል፣ ደግሞ ወእመ አኮ አሐዱ እምነቢያት፣ ደግሞም ከነቢያት አንዱ ነው ይሉሃል አሉ። ብዙ ተናገሩ። ዓለም ብዙ ስለሚናገር ስለ ክርስቶስ ነብይ ነው የሚለው አሉ፣ አማላጅ ነው የሚለው አሉ። ሐዋርያትም ይህንን ነበር የነገሯቸው። ከዛ በኋላ አንትሙኬ መነ ትብለን እናንተስ ማን ትሉኛላችሁ ባላቸው ጊዜ ፈጣን የነበረ ሐዋርያ አንተ ውእቱ ሕያው ቅዱስ ወልደ እግዚአብሔር፣ የሕያው የቅዱሱ እግዚአብሔር ልጅ አንተ እግዚአብሔር ነህ አለው። ኧረ ክብር ምስጋና ለመድኃኔዓለም ይሁን። የምናመልከው አምላክ ፈጣሪያችን ኢየሱስ ክርስቶስን እንዲህ ብሎ ተናግሮ ነበር ቅዱስ ጴጥሮስ። ምናልባት ሐዋርያት ሰዎች ምን ይሉኛል ብሎ በጠየቃቸው ጊዜ ብዙ ተናገሩ። ኤልያስ ነው፣ ሙሴ ነው፣ ከነቢያት አንዱ ነው ይሉሃል አሉ። ስለ ሰዎች ስንጠየቅ ብዙ እናወራለን። ስለ ሰዎች ኃጢአት ስንጠየቅ ብዙ ልንል እንችላለን። ከዛ በኋላ እናንተስ ማን ትሉኛላችሁ አላቸው መልሶ። እናንተስ ማን ትሉኛላችሁ? ባደርኩበት እያደራችሁ፣ ባልኩበት እየዋላችሁ፣ የበላሁትን እየበላችሁ፣ የጠጣሁትን እየጠጣችሁ ከኔ ጋር የምትኖሩ እናንተ ምን ትሉኛላችሁ ባላቸው ጊዜ ራሳቸውን አቀርቅረዋል። አዎ ስለኛ ሲነገረን ንስሐ ግቡ ስንባል ደስ አይለንም። ራሳችንን ወደ ታች አድርገን ዝምታ እንመርጣለን። ስለ ሰዎች ሲሆን ብዙ ጫጫታ፣ ስለ ራሳችን ቢሆን ግን ዝምታን እንመርጣለን። እኛ እኮ እንዲህ ያለን ሰዎች ነን፣ መርጠን የምንሰማ። ክርስቶስን መስማት ያስፈልጋል። ምን ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎታልና በዛሬ ዕለት ስለምን ሙሴ ይሉሃል፣ ስለምን ኤልያስ ይሉሃል፣ ወይም አኮ አሐዱ እምነቢያት፣ ስለምን ከነቢያት አንዱ ነህ ይሉሃል፣ አንተ የሙሴ የኤልያስ አምላክ ነህ ተብሎ ተመሰገነ። ክብር ምስጋና ለመድኃኔዓለም ይሁን። የኤልያስ የሙሴ አምላክ የቅዱሳን ሁሉ አምላካቸው ነህ ተብለው ተመሰገነ ክርስቶስ በደብረ ታቦር። ደግሞም ስለምን ኤልያስንና ሙሴን መረጠ? አይሁድን ሊከሳቸው ሊያስተምራቸው። ማንን ሊያስተምራቸው? አይሁድን በሉ። ማንን ሊያስተምራቸው? ይከሱት ነበረ ክርስቶስን። ሕግ አፈረሰ፣ ሕግ ጣሰ። የማንን ሕግ? የሙሴን በሉ። የማንን ሕግ? ሙሴ የሰራልንን ሕግ እኮ አፈረሰ፣ ጣሰ እኮ ብሎ ይከሱት ነበረ። ዛሬ መጥቶ ሙሴን ከመቃብር አንስቶ እነሆ እኔ የሙሴ አምላክ ነኝ አላቸው። አረ ለመድኃኔዓለም ክብር ምስጋና ይሁን። አረ የሙሴ አምላክ ነኝ አላቸው። የሙሴ አምላክ ሕግ አፈረሰ ያሉት ጌታ ባለ ሕግ የሆነውን ሕግ የሰጣቸውን ኦሪትን ያደላቸውን ሙሴን አምጥቶ አስተማራቸው። አንዳንዴ ሐሜቶቻችን ኪሎን የማያነሱ ምንም የማይመዝኑ ናቸው በእግዚአብሔር ፊት። እውነት ስትገለጥ ውሸታችን ሐሜታችን ዝቅ ይላል፣ እውነት ደግሞ ከፍ ትላለች። በዛሬ ዕለት ሙሴ ነው ስሉ የነበሩት የሙሴ አምላክ መሆኑን ተመለከቱ። ስለምን ሙሴንና ኤልያስን መረጣቸው ቢሉ ሙሴን ከሙታን ኤልያስን ደግሞ ከሕያዋን ነገር አመጣ። የሙታንም የሕያዋን አምላክም እኔ ነኝ ሲላቸው ይላል። Waaqi jiraattotaas Waaqi duutotaas ana jedheeni Musee warra du'an keessaa kaasee fide waggaa 1644 booda Eeliyaas immoo warra jiraattotaa keessaa kaasee fide. Kan du'an irrattis kan jiraatan irrattis Waaqni anadha. Waaqni eenyudha? Waaqni eenyudha? Sooressaafis hiyyeessaafis Waaqni eenyu? Raajadhaafis duukaa bu'aadhaafis Waaqni eenyu? Amanaadhaafis lubaafis Waaqni eenyu? Anadha eenyu jedhe? Ara Waaqa kanaaf galata laadhaa, ilillee laadhaa. Akka kanatti gara kana fide aangoo isaatti mul'ise ani Waaqa isaaniiti. Tokkos immoo አንድም ስለምን ሙሴንና ኤልያስን መረጣቸው ቢሉ ሙሴ በሕግ ኖረዋል፣ ትዳርን መስርቶ በዚህ ዓለም ላይ ተመላልሰዋል። ኤልያስ ደግሞ ምኑን በሀበሰብ በሰው መካከል ሆኖ የመነነ ድንግል ነበረ። ምን ነበረ? ንጽሕናውን ጠብቆ ለእግዚአብሔር ብቻ ራሱን ሰጥቶ የኖረ ነበር። እንግዲህ እነዚህ ሁለቱን አመጣቸው። ደናግላንም ሕጋውያንን መንግሥተ ሰማያትን ይወርሳሉ። ምንን ይወርሳሉ? በዚህ ዓለም ላይ ክርስቲያን መመላለስ የሚችለው በሁለት ነገር ብቻ ነው፣ ወይ አግብቶ ወይ ደግሞ መንኩሶ መኖር። እነዚህ ሁለቱ ናቸው መንግሥተ ሰማያትን የሚወርሱት። እንደዚህ ብሎ ሊገስጻቸው ስልጣኑን ሊገልጥላቸው ደግሞ ወደደ ይላል። በዛሬ ዕለት ምንን ሊገልጥላቸው? ምንን ሊገልጥላቸው? ስልጣነ መለኮቱ፣ የሙሴ አምላክ መሆኑን፣ የሙታን የሕያዋን አምላክ መሆኑን፣ የሕጋውያን የደናግላን አምላክ መሆኑን ሊገልጥላቸው ወደደ። ቅድም ጴጥሮስ ብሏል እንዳለ እነሆ አንተ የሕያው የእግዚአብሔር ልጅ ነህ ተብሎ በመጽሐፍ ላይ እንደተጻፈ፣ ደግሞም በሮሜ ምዕራፍ 9 ቁጥር 5 ላይ እርሱ ለዘላለም የተባረከ አምላክ ነው። ምን የሆነ አምላክ ነው? ክርስቶስ በሉ እስኪ፣ ክርስቶስ ለዘላለም የተባረከ አምላክ ነው። ምን አይነት አምላክ ነው? ደግሞ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 ላይ እንዲህ ብሎ ተናገረ። ያ ንዑድ ክቡር የሚሆን ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ስለ ክርስቶስ ተናገረ። አይ ክርስቶስ ነብይ ነው አማላጅ ነው ለሚሉት ሎቱ ስብሐት ዘአምልኮ ስግደት ለስም አጠራሩ ክብር ምስጋና ይግባውና ጳውሎስ ስለ ክርስቶስ ሲናገር እንዲህ አለ፣ መልካምን ስራ እንሰራ ዘንድ በኢየሱስ ክርስቶስ ተፈጠርን። በማን ተፈጠርን? በማን ተፈጠርን? አረ ለፈጣሪያችን ክብር ምስጋና ይሁን። በኢየሱስ ክርስቶስ ተፈጠርን። በኢየሱስ ክርስቶስ ፈጠረን የተባለው ይህ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ all things made by him፣ ሁሉ በእርሱ ሆነ፣ ዘቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ፣ ሁሉ በእርሱ ሆነ። ሁሉ በማን ሆነ? አረ ሁሉ በማን ሆነ? ሁሉን ላደረገው ለአምላካችን ክብር ምስጋና ይሁን። ሁሉ በእርሱ ሆነ የተባለለት አምላክ ነው። በመጨረሻ ክብረ መስቀልን ሊገልጥላቸው ሙሴንና ኤልያስን መረጠ ይላል። ክብረ መስቀልን ሊገልጥላቸው ቅዱስ ጴጥሮስ እንዲህ ብሎ ነበር፣ ይሄ ቦታ ይመቻል፣ ምስጢረ መለኮት የሚገለጥበት፣ የአምላክ ምስጋና የሚነገርበት፣ ክብሩ የሚታወጅበት ተራራ ለመኖር ይመቻል አለ። ስለዚህ አለ አሃደ ለከ ወአሃደ ለሙሴ፣ ቅድም ሊቃውንት ስሉት እንደነበሩ አንዱን ጎጆ ለሙሴ፣ አንዱን ለኤልያስ፣ አንዱን ደግሞ ለአንተ ሰርተን በዚህ እንኖር አለ። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይላል? ዮሐንስ አፈወርቅ the golden mouth የምንለው ጴጥሮስ ሆይ ተው፣ በዚህ እንኖረን አትበለው፣ ክርስቶስ ይውረድና በቀራንዮ ይሰቀል፣ ያኔ ብቻ ነው መዳን ለዓለም የሚሆነው ይላልና ነገረ መስቀልን ሲያስተምራቸው ስለ ነገረ መስቀል ለሙሴና ለኤልያስ ሲገልጥላቸው ለሐዋርያት ደግሞ ሊሆነው የሚገባውን ለወደፊት እየነገራቸው በደብረ ታቦር ተራራ ተመላለሰ ይላል መድኃኔ ዓለም ኢየሱስ ክርስቶስ። ደግሞ መከራን ሊያስተምራቸው ተራራ መውጣትን፣ መድከምን፣ ልፋትን፣ ለወንጌል ብዙ መትጋትን ሊያስተምራቸው ወደ ተራራ ወጥተዋልና ላባቸውን ጠብ እያደረጉ መከራን እየተቀበሉ ነበር ወደ ተራራ የመጡት። መከራን አስተማራቸው በዛሬ ዕለት ሐዋርያት። ክርስትና አልጋ በአልጋ አይደለም። አልጋ በአልጋ ነው መንገዱ እንደምንለው አይደለም። መከራ አለ፣ ብዙ ስቃይ አለ፣ እንግልት አለ። ያንን ሊያስተምራቸው ወደ ደብረ ታቦር ተራራ አወጣቸው ይላል። ማንና ማንን? ሙሴና ኤልያስን። ከሐዋርያት ደግሞ ስንቶችን? ሶስቶቹን አወጣቸው ይላል። እንዲህ ባለ ክብር ተገለጠላቸው። ደግሞ ይህቺ ደብረ ታቦር የመንግስተ ሰማያት ምሳሌ ናት ይላሉ ሊቃውንት። የምን ምሳሌ ናት? ደከማችሁ እንዴ? አበዛው። የምን ምሳሌ ናት? የምን ምሳሌ ናት? የመንግስተ ሰማያት። መንግስተ ሰማያት የሐዋርያትና የነቢያት ስብስብ ናት። በኤፌሶን ምዕራፍ 2 ቁጥር 20 ላይ እናንተ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ተብሎ እንደተነገረ መንግስተ ሰማያትን ነቢያትም ሐዋርያትም ይወርሳሉ እና ይቺ ደብረ ታቦር የመንግስተ ሰማያት ምሳሌ ናት። አንድም ደግሞ ስርዓተ ቤተ ክርስቲያንን ትሰብካለችና ይቺ ደብረ ታቦር በድንግልና መኖርን በሕግ ጸንቶ መኖርን ትናገራለችና አንድም የቤተ ክርስቲያናችን ስርዓተ ቅዳሴ ተከናውኖባታልና ሙሴና ኤልያስ ሁለት ሆነው ዛሬ በቤተ ክርስቲያናችን ቅዳሴ በሁለት ካህናትና በሶስት ዲያቆናት እንደሚደረግ ሙሴና ኤልያስ እንደ ካህናት ሆኖ ሶስቱ ሐዋርያት እንደ ዲያቆናት ሆኖ በመካከል የሚሆነውን ታቦት ደግሞ ክርስቶስ ሆኖ ዛሬ ቅዳሴ ተቀድሷል። ደስ ይበላችሁ ክርስቲያኖች፣ ይህቺ ቤተ ክርስቲያን የከበረች ነው። አንዳችም ነገር ያለ ምክንያትና ያለ መጽሐፍ ቅዱስ መሰረታዊነት የምታደርገው ነገር የለም ቤተ ክርስቲያን። ዛሬ ቅዳሴ ተቀድሷል በደብረ ታቦር። ዛሬ ድህነት ሆኗል በደብረ ታቦር። አንድም ይቺ ደብረ ታቦር አምሳለ ቤተ ክርስቲያን ናት። የቤተ ክርስቲያን ምሳሌ ናት። የቤተ ክርስቲያን ምንድን ናት? ምሳሌ። ወደ ደብረ ታቦር ክርስቶስ ሐዋርያትና ነቢያት እንደመጡ ዛሬ የቤተ ክርስቲያናችን ራስ ማን ነው? የቤተ ክርስቲያናችን ራስ ማን ነው? አረ ክርስቶስ ነው በሉ። የቤተ ክርስቲያናችን ራስ ማን ነው? ክርስቶስ ነው። መሰረቶቹ ደግሞ ሐዋርያትና ነቢያት ናቸው፣ ካህናት ናቸው። ፈለገ ሐዋርያትን የተከተሉ ተውቦ በስርዓተ ቤተ ክርስቲያን አምረው ደምቀው ስርዓተ ሰማይ ተሰራ በምድር፣ የሰማይ ስርዓት በምድር ተሰራ እንደተባለ በሰማያዊ ስርዓት ተውበው እንዲህ ባለ ክብር ክርስቶስን የሚከተሉ ካህናት ናቸው። በዛሬ ዕለት በምሳሌ ክርስቶስ የነገረ ደግሞም ቤተ ክርስቲያን ነቢያትንም ትሰብካለች፣ ሐዋርያትንም ትሰብካለች። አንድም ትንቢተ ነቢያትን ትሰማለች፣ ትምህርተ ሐዋርያትን ታስተምራለችና አንድም ደግሞ ሙታንና ሕያዋንን በቤተ ክርስቲያን አሉ። ሙታንም እዚህ ተቀብረዋል፣ ሕያዋንም እኛ አለን። ደግሞ እቺን ዓለም ያሸነፉ ቅዱሳንም ከኛ ጋር አሉ። በቤተ ክርስቲያን ትመሰላለች። እቺ ታቦር የተባለችዋ ተራራ በቤተ ክርስቲያን የምትመሰል የትንሣኤ ሙታን ከተማ ናትና እንዲህ ባለ ክብር ዛሬ ተገልጦ ምስጢርን ነገራቸው፣ አስተማራቸው። ከደብረ ታቦር የምንማረው ዋነኛው ነገር ልበ ንጹሐን ከሆንን እግዚአብሔርን በእውነት ለክብር ብለን አይደለም፣ ለስልጣን ብለን አይደለም፣ ለጊዜያዊ ነገር ብለን አይደለም፣ ደሞዝ ስለምንቀበል አይደለም። ከቤተ ክርስቲያን እውነተኛ ሆነን ልባችንን አንጽተን ክርስቶስን የምንከተል ከሆነ በመንግስተ ሰማያት ምስጢር ይገለጥልናል። ምን ይገለጥልናል? ምን ይገለጥልናል? እቺን ብቻ አውቃችሁ ኑሩ በሕይወታችሁ። መከራ ሊበዛ ይችላል። ምክንያቱም ተራራ መውጣት አለ። ሐዋርያት ብርሃነ መለኮትን የተመለከቱት ተራራን ወጥተው ነው። ምንን ወጥተው ነው? ምንን ወጥተው ነው? ተራራ ስታዩ ለመውጣት እኮ ያስቸግራል። እቺ ደብረ ታቦር ተራራ በመጨረሻም የወንጌል ምሳሌ ናት ይላሉ ሊቃውንተ ቤተ ክርስቲያን። የወንጌል ምሳሌ ተራራ ለመውጣት እንደሚያስቸግር ሁሉ በመጀመሪያ ላይ ወንጌልን ለማመን ያስቸግራል። ሙታንን አስነሳቸው ቢባል ለአንድ ላላመነ ሰው ሊከብደው ይችላል። እኛ ግን ስላመንን ነው። ደግሞ ተራራ በብዙ ድካም በብዙ ልፋት በጫፍ ላይ በደረሱ ጊዜ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅም ወደ ምዕራብም ያለውን ለማየት በሸለቆ ውስጥ የነበረውን ሁሉ ለመመልከት ታመቻለችና ወንጌልም ካመኑባት ሸለቆ የተባለውን ኃጢአትን ትተው ተራራ ወደ ተባለው ወደ መንፈሳዊነት ከፍታ ለመውጣት የምታግዝ ናትና በወንጌል ትመሰላለች ይላሉ። ስለዚህ በዚህ መኖር ለኛ መልካም ነው። በዚህ መኖር ለኛ ምንድን ነው? በዚህ መኖር ለኛ ምንድን ነው? በመንግስተ ሰማያት ምሳሌ በሆነች በደብረ ታቦር ደግሞም በቤተ ክርስቲያናችን ምሳሌ በሆነች በደብረ ታቦር መኖር ለኛ መልካም ነው። በቤተ ክርስቲያን መኖር መልካም ነው። ምስጢር ይገለጣል። ስርዓተ ቅዳሴ ይከናወንባታል። እኛ ምድራውያን ሆነን ሰማያውያን የምንሆንበት ምስጢር ነው እቺ ቤተ ክርስቲያን። ምድራውያን ነን፣ ግን ከሰማያውያን እኩል ከክርስቶስ ክብርን እንቀበላለን። ስለዚህ በቤተ ክርስቲያን መኖር ለኛ ምንድን ነው? በቤተ ክርስቲያን መኖር ለኛ ምንድን ነው? ከክርስቶስ ጋር መኖር ለኛ ምንድን ነው? Waaqaa wajjin jiraachuun nuuf gaariidha. Bataskaana keessa jiraachuun nuuf gaariidha jedhe. Sagalee Waaqayyoo dhagaa jiraachuun nuuf gaariidha jedhe. Ulfina Waaqayyoo qooddachuun nuuf gaariidha jedhe. Isaa wajjin fannoodhaan eebbifamaa qulqulluu taabota Waaqayyootiin eebbifamaa jiraachuun nuuf maalidha? Dubbadhaa, nuuf maalidha? Ara Waaqa ulfina kana nuu kenneef galanni ulfinni bara baraan isaaf haa ta'u. As jiraachuun nuuf